ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ በቀጥታ ወደ ዕለቱ ልዩ ዝግጅት አልፋለሁኝ። ትናንት አመሻሽ ላይ ዩቲዩብ ስከፍት በአንድ አፍታ ሚዲያ የወጣውን የዶክተር ዳኛቸውን ወርሃዊ ወይም በየ2 ወሩ የሚቀርብ ቃለ መጠይቅ ዩቲዩብ suggest አደረገኝ። እናም የዶክተር ዳኛቸውን አስተሳሰብ እንደ ዳንኤል ሀሳብ ጠንቅቄ የማውቀው ቢሆንም እስኪ ላዳምጠው በማለት ቪዲዮውን ከፈትኩት። በነገራችን ላይ ዶክተር ዳኛቸው በአንድ አፍታ ሚዲያ በኩል በወርም ሆነ በ2 ወር ብቅ እያለ በሚናገራቸው ንግግሮች ቤተ መንግስት አካባቢ አንጫጫቸው የሚል ስም እንደወጣለት ያገኘሁት መረጃ ያመለክታል። የአራት ኪሎ ሰዎች ዶክተር ዳኛቸውን ሲያገኙት ምነው ዶክ በዩቲዩብ ጠፋ፣ ብቅ በልና አንጫጫቸው እንጂ እያሉ እንደሚያወድሱት ሰምቻለሁ። በእርግጥም ዶክተር ዳኛቸው የብልጽግና ካድሬ ከሆነ በኋላ ወደ ሚዲያ ብቅ ብሎ የሚናገራቸው ነገሮች በአድማጮች ዘንድ ከፍተኛ ጫጫታ የሚፈጥሩ ናቸው። የጫጫታው ወይንም የተቃውሞው ድምፅ ታዲያ ዳኛቸው እንደ ዶክተርነቱ ወይንም እንደ ፍልስፍና መምህርነቱ በተለየ አተያይ ከፍ ያሉ ሀሳቦችን ስለሚያመጣ አይደለም። ጫጫታው እንዴት አንድ ዶክተር በዚህ ደረጃ የወረደ ሀሳብ ሊያስብ ይችላል ከሚል ግርምት ወይንም አንድ የፍልስፍና መምህር በዚህ ልክ የድንቁርና ሊቅ መሆን የቻለው እንዴት ነው ከሚል ጥያቄ የሚመነጩ ናቸው። ለምሳሌ ያህል የትናንቱን ቃለ መጠይቅ ብንመለከት ፋኖ ትግል ውስጥ ሀሳብ የለም ብሎ ሲናገር ጋዜጠኛው ህወሓትና ኦነግ ትግል ውስጥ በማለት ይጠይቀዋል። ያን ጊዜም ኦነግን መተቸት ጫካ ውስጥ ካለው ታጣቂ ባለፈ ቤተ መንግስት ባለው አካል ሊያስጠምደው እንደሚችል የገባው ዶክተር ተብዬ ኦነግና ትህነግ ነፃ አውጪዎች ስለሆኑ ሀሳብ ሊኖራቸው ይችላል። የፋኖ ግን ከገበሬ መካከል በወጡ ልጆች የሚመራና ዝቅ ያለ የገበሬዎች እንቅስቃሴ ስለሆነ በማሰብ ሳይሆን በጀግንነትና በሌላ ነገር የሚታወቅ ነው። ገበሬው ጋር ሀሳብ የለም በማለት እንደሚከተለው ይናገራል።
የፋኖ አይነት እንቅስቃሴና የነፃ አውጪ አይነት እንቅስቃሴ ልዩነት አላቸው። ነፃ አውጪ አንድ ከፍ ያለ ደረጃ አለው፣ ሀሳብ አለ እዛ። ኛው strictly agrarian ነው፣ የአርሶ አደር እንቅስቃሴ ነው። እንደውም አንድ ወዳጄ ዶክተር ተስፋዬ ደመላሽ እንደውም ልዩ የሚያደርገው አለ፣ እውነቱን ነው። ከስር የመጣ ከገበሬው አብራክ የወጡ ናቸው ይላል። አዎ፣ ስለሆነም እነኚህ ጎበዞች በማሰብ ሳይሆን በጀግንነትና በሌላ ነው የሚታወቁት። ሀሳብ የለም እዛ።
እናም ከላይ እንዳልኩት የ elite መፍለቂያ በሆነው በታዋቂው አዲስ አበባ ዩኒቨርሲቲ ውስጥ የሚያስተምር አንድ ዶክተር የወልዲያ ዩኒቨርሲቲ የሳይንስና የቴክኖሎጂ ፋካልቲ ዳይሬክተር በነበረው በኢንጂነር ሄኖክ አዲሴ፣ ከአለማያ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ በሆነው ዘመነ ካሴና በታዋቂው ጠበቃ አስረስ ማረ፣ በነ ኢንጂነር ደሳለኝና በመሳሰሉት ምሁራን የሚመራውንና elite የሚርመሰመስበትን የፋኖ ትግል የአርሶ አደር እንቅስቃሴ አድርጎ ከማቅረብ ባለፈ አርሶ አደር ትግል ውስጥ ምንም አይነት ሀሳብ ሊኖር አይችልም ብሎ ሲናገር እንዴት አንድ ዶክተር በዚህ ደረጃ የወረደ analysis ይዞ ሊመጣ ይችላል? ወይንም ደግሞ እንዴት አንድ የፍልስፍና ምሁር በዚህ ልክ የቅጥፈት ደቀ መዝሙር ሆኖ ሊከሰት ይችላል? የሚል ግርምታቸውን የሚገልጹ ወገኖች ይኖራሉ። ያን ጊዜም አንጫጫቸው የሚል መጠሪያ በብልጽግና ሰፈር ያገኘው ዶክተር አንጫጫቸው እያለ ከወራት በፊት ብልጽግና ባስተከለለት artificial ጥርሱ ከትከትከትከት ብሎ ይስቃል። ሆኖም ግን ስለ ሀሳብ በሰፊው ሲያወራ የሚታየው ዶክተር በጥቂቱ ማሰብ ቢጀምር ኖሮ የሚስቀው በራሱ መሆኑን ይረዳ ነበር። በማሰብ ሳይሆን እንደ እንስሳት በደመነፍስ የሚመሩ ናቸው ብሎ ከገለጻቸውና በጣም ከሚንቃቸው ገበሬዎች መካከል ከሱ በተሻለ መልኩ ማሰብ የሚችሉ አርሶ አደሮች መፈጠራቸውን ይረዳ ነበር።
ዝም ብሎ ልጆቻችን በየመንገዱ መታረድ ነው። በመኪና ቢሄዱ መሞት ነው።
ይወዱኛል አይወዱም። የሚነግረው ሰው ካገኘ አንወደውም አንወደውም በለቀቀብን ልቃት።
አይድንም። ጊዜው አብቅቶበታል። ጊዜው ሲያበቃበት ደርግም በአንድ ቀን በአንድ ሳምንት ነው የወደቀው።
ብሔራችን አምሃራ ማለት የጨዋ ስልጣኔ አምሃራ ማለት
የስልጣኔ ዘመን፣ የጨዋዎች የስልጣኔ ዘመን መውጫ ጊዜ ማለት ነው። የአምሃራ ታሪክ፣ አምሃራ የሚለው የስልጣኔ አልባስን የተላበሰ፣ አትንኩኝ እንጂ የሰው የማይነካ፣ ቆርሶ የሚያጎርስ እንጂ የሰውን ቆርሶ የማይበላ፣ የሚሰጥ፣ አምሃራን ስጠኝ ሲሉት እንጂ ልስጥ ሲሉት የማይወድ፣ የስልጣኔ አልባስን የተላበሰ ታላቅ ሕዝብ የሚገኝበት ይህ አማራ ሕዝብ ስለሆነ።
የሆነ ሆኖ ከ2 ወር በፊት በዚሁ ሚዲያ ላይ ቀርቦ እጅግ የወረዱ ሀሳቦችን ሲያስተላልፍ የነበረው ዶክተር ዳኛቸው በትናንቱ ፕሮግራሙም ፊቱን እንጂ አመለካከቱን በጥቂቱም ቢሆን ለማሻሻል አልሞከረም። ፊቱን በ filter ወደ ወጣትነት ቀይሮ ቢመጣም በአስተሳሰብ ደረጃ ግን አሁንም ከኢትዮጵያ ሕዝብና ፖለቲካ ሩቅ እንደሆነ ነው። ጋዜጠኛው ዶክተሩን ላለማስቀየም በቸልታ ስላለፈው እንጂ ዶክተሩ አውጥቶ አውርዶና በማስታወሻው መዝግቦ ሲናገራቸው የነበሩ ነገሮች ሀሳቦች ለማለት ስለከበደኝ ያልታሰበባቸውና በቀላል ሙግት ውድቅ ሊደረጉ የሚችሉ ናቸው። ደግነቱ ዶክተሩ ሀሳቡን ለመግለጽ ወደ ሚዲያ ሲመጣ ብቻውን መምጣቱ ወይንም ደግሞ ከቢጤዎቹ ጋር መከሰቱ በጀው እንጂ ዶክተር ዳኛቸው ወደ አደባባይ የሚያመጣቸው ትንታኔዎችም ሆኑ እይታዎች፣ መነሻ ሀሳቦችም ሆኑ ድምዳሜዎች በትንሽ ሙግት ውድቅ መሆን የሚችሉ hasty generalization ኖችና silly analysis ኦች ነበሩ። ብልጽግና ጥርስ አስተከለልኝ ብሎ እንዲህ የሆነ ፋብሪካ ቢያስተክልለት ምን ሊሆን ነው የሚል ጥያቄ የሚያስነሱ ነበሩ። ከዚህ ጋር በተያያዘ ዶክተር ዳኛቸው በትናንቱ ፕሮግራሙ ፋኖ ምንም የሚታገልለት ሀሳብ የሌለው ተራ ሽፍታ መሆኑን ከገለጸ በኋላ እንደ ወልቃይት ኮሚቴ አባልነቱ የወልቃይት ደህንነት በዚህ አካባቢ ባለው የመከላከያ ኃይል ጥበቃ ላይ የተመሰረተ ነው ብሎ እንደሚያምን ይገልጻል። ስለዚህ እዚህ አካባቢ ያለው መከላከያ ላይ የሚተኩስ ፋኖ ጎንደር ላይ የሚተኩስ ነው ብሎ ይደመድማል። ይህንን ከተናገረ በኋላ ታዲያ ጎንደር ታሟላሉ መቼ ይሆን ሞቱ፣ እንደ ወሎ ሊሆን እንደ ጎረቤቱ፣ አመመኝ ደከመኝ ብሎ ሳይናገር ሞቶ ተቀበረ ወሎን ያህል ሀገር የሚል ስንኝ ካነበነበ በኋላ፣ በእርግጥ ይህን ስንኝ ሲናገር ዶክተር ዳኛቸው ተሳስቷል። ጎንደር ታማላሉ መቼ ይሆን ሞቱ እንደ ወሎ ሊሆን እንደ ጎረቤቱ የሚለው የእሱ ግጥም ነው። እሱ ለፖለቲካ እንዲመቸው አድርጎ ግን ድሮ የተገጠመ ግጥም አድርጎ ያቀረበው ነው። አመመኝ ደከመኝ ሳይሆን ይሄኛው ደግሞ ራሴን ወገቤን ብሎ ሳይናገር ሙቶ ተቀበረ ወሎን ያህል ሀገር ነው የሚለው ስንኙ። የሆነ ሆኖ ዶክተር ዳኛቸው ይህን ስንኝ ካነበነበ በኋላ ጎንደር ሙቶ የሚቀበረው መቼ መሰለ በማለት ይጠይቅና ወልቃይትን መልሶ ለትግራይ የሰጠ ቀን በማለት የራሱን ጥያቄ ራሱ ይመልሳል። ማለትም በመነሻ ሀሳቡ ወልቃይትን የሚጠብቀውም ሆነ የሚያስከብረው መከላከያ መሆኑን ከተናገረ በኋላ ዝቅ ብሎ ጎንደር የወልቃይትን ምድር ካስረከበ በኋላ እኔ ጎንደሬው እኔ ቀብራራው እያለ ሊዋራይ ቢሞክር አልሰማውም በማለት ወልቃይት ላይ የህዝብ ለህዝብ ጦርነትና እልቂት የሚከሰትበትን ወጥመድ በሚከተለው መልኩ ይዘረጋል።
ጎንደር ታሟላሉ መቼ ሆን ሞቱ አለች። ጥንት የተገጠመ ነገር እንደ ወሎ ሊሆን እንደ ጎረቤቱ አመመኝ ደከመኝ ብሎ ሳይናገር ሞቶ ተቀበረ ወሎን ያህል ሀገር አለች። ከሰገሌ በኋላ ነው። ያን ጥያቄ ግን ጎንደር ታሟላሉ መቼ ሆን ሞቱ፣ እኔ መቼ እንደሚሞት ልንገርህ፣ መልሱን አላውቅም ነበር። ጎንደር ሕያው ነው፣ ትልቅ አገር የቆየ ምንም አልሆነም። መቼ ይሆን ሞቱ ግን ወልቃይት ጠገዴን ይህን አርማጭሆን ያስረከበለቱ እንደሆነ ምን ጥርጥር የለኝ። ከዛ ወዲህ መጥቶ ጎንደሬ ነኝ የሚለኝ ሰው አላናገርም።
የሆነ ሆኖ ዶክተር ዳኛቸው አድርባይ ምሁር ስለሆነ እንጂ የአይነቱ ንግግር መቅረብ ያለበት መንግስት ነኝ የሚለው አካል እንጂ ለጎንደር ሕዝብ አልነበረም። ምንም እንኳን ወለየውንና ዶክተር ዳኛቸውን እነ ኮሎኔል ደመቀና እሸተ ደመላው የወልቃይት ኮሚቴ ውስጥ ሲያስገቡት ወልቃይት የጎንደር ሳይሆን የአማራ መሆኑን በደንብ አልነገሩት እንደሆነ እንጂ ከጎንደሬው ባለፈ መላው አማራ ዋጋ ከፍሎ በኃይል የተወሰዱበትን የራያና የወልቃይት ማንነት በኃይል መመለስ የሚጠበቅበትን አድርጓል። እንዳለመታደል ሆኖ ግን ዶክተሩ የሚያመልከው ጠቅላይ ሚኒስተርና ፓርቲው ቁማር የሚወዱ በመሆናቸው የራያና የወልቃይትን ምድር የአማራዎችና የትግራዮች የጅምላ መቃብር ይሆን ዘንድ መቆመርን መርጠዋል።
ይኸውም ሲሆን የዶክተር ዳኛቸው ዛቻ የአራት ኪሎ ጠቅላይ ሚኒስትር ላይ ሳይሆን ጎንደር ላይ ያነጣጠረ ነው። ይህ መንግስት በኃይል የተመለሰውን የወልቃይት መሬት አሳልፎ ከሰጠ ከዚያ በኋላ መንግስት ብዬ አልጠራውም ብሎ አይደለም ዶክተር ዳኛቸው የተናገረው። የጎንደር ሕዝብ ሙቶ የሚቀበረው ወልቃይትን አሳልፎ የሰጠ ቀን ነው። ስለዚህ ከዛ በኋላ ጎንደሬ ነኝ ቀብራራ ነኝ ቢለኝ አልሰማውም በማለት ሕዝቡን እንደሚቀየመው ነው የገለጸው። የቁርጥ ቀኑ ሲመጣ የተለየ ጥበቃ ያስፈልገዋል እያለ ሲያሞካሸ የነበረው መከላከያ ሰራዊትና የብልጽግና መንግስት ሹልክ ብለው ከወልቃይት የሚወጡበትንና የጎንደር ሕዝብ ማገዶ የሚሆንበትን መንገድ ነው ለመፍጠር የሞከረው። ታዲያ ከዚህ በላይ እጅግ የወረደ መናኛ አስተሳሰብ አለ እንዴ? ታዲያ ከዚህ በላይ አነጋጋሪ የሆነ ከአንድ ዶክተር የማይጠበቅ ንግግር ሊኖር ይችላል እንዴ? ሌላውና አስገራሚው ነገር ፋኖ የትጥቅ ትግል ውስጥ ሊገባ የቻለው ከክልሉ ውጭ ያለውን አማራ ማንነቱን መሰረት በማድረግ ሲጨፈጭፍ የነበረው አገዛዝ የአማራ ልዩ ኃይልን ትጥቅ በማስፈታትና ፋኖን በመምታት ክልሉን መበታተን አቅዶ ከመንቀሳቀሱ ጋር ተያይዞ ቢሆንም የዶክተር ዳኛቸው አእምሮ ግን እንደ ኮፍያው ላላውን እንጂ ጠለቅ ብሎ የሚገባ አይደለም። በአማራ ክልል ላለፉት 2 ዓመታት የተካሄደውና አሁንም እየተካሄደ ያለው ጦርነት ምንጩ አማራ ልዩ ኃይልን በማፍረስ፣ ፋኖን በመደምሰስ፣ ወልቃይትን ወደ ትግራይ በመመለስ አማራ ክልልን ማፈራረስ፣ ከዚያም ከህወሓት ጋር ተቃቅፎ ወደ ኤርትራ መገስገስ የሚል ውሳኔ ባስተላለፈ አገዛዝ መጀመሩን አይረዳም። አናቱ ላይ የሚደፋው ኮፍያ ፀሐይ ከመከላከል ባለፈ ማስተዋልና ማሰላሰል የሚከለክል ይመስል ማሰብን የሚጠየፈው ዶክተር ዳኛቸው በጥቂቱ ቢያስብ ኖሮ በአሁኑ ሰዓት በወሎም ሆነ በሸዋ፣ በጎንደርም ሆነ በጎጃም የሚካሄደው ጦርነት መነሻ ምክንያት አንዱ የወልቃይትና የራያ ማንነት መሆኑን ይረዳ ነበር። ከአድርባይነት፣ ከጥራዝ ነጠቅነት፣ ከአብይ ካድሬነት ጸርቶ የአማራን የትግል ምክንያት ጠለቅ ብሎ ቢመለከተው ኖሮ ያለ ምክንያት ነው የምትታገለው ብሎ አማራውን በመውቀስ ፈንታ ከመጣበት አደጋ አንጻር በደንብ እየታገልክ አይደለም ብሎ ሲቀሰቅስ ይገኝ ነበረ። ሌላው ደግሞ ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ የስርዓት ለውጥ የናፈቃቸውና አብይ ኢትዮጵያ ኢትዮጵያ ማለቱ ደስ ያሰኛቸው ኢትዮጵያውያን ድጋፋቸውና ፍቅራቸውን ሲገልጹለት የነበረ ቢሆንም በአሁኑ ሰዓት ላይ ግን አብዛኛው ኢትዮጵያዊ ድጋፉን ሊገልጽ ቀርቶ ያኔ በስሜት የጻፋቸውንና የተናገራቸውን ንግግሮች ሲያስተውል ጸጸት ባይሰማው እንኳን ምቾት የማይሰማው ሆኗል። ሲታዘብና ሲያስብ ሰንብቶ ስለ ብልጽግና አገዛዝ ምንነትና ማንነት ጠንቅቆ የተረዳው የኢትዮጵያ ሕዝብ በረሃብና በጥይት እየተሰቃየ የለውጥ ያለህ የሀገር ያለህ እያለ ነው። ላለማሰብ የቆረበው ዶክተር ዳኛቸው ግን ብዙዎች የዶክተር አብይ ካድሬ ነህ ይሉኛል፣ አዎ ነኝ ብሎ ከተናገረ በኋላ ከካሴ ልጅ፣ ከነጋ ልጅ፣ ከወዳጆ ልጅ ይልቅ የአመር ልጅ ነው የሚያሻግረኝ ብሎ እርሱን መርጫለሁ በማለት እንደሚከተለው ይናገራል።
አንዳንድ ተቺዎች ይመጡና ምን ይላሉ? አብይን እኮ ነው የሚደግፍ። እኔ ደበቅኩ እንዴ? እሱ ቤተ መንግስት ፊት ለፊት እኮ speaker ይዤ የአብይ ደጋፊ ነኝ ማለት የለብኝም። ተናገርኩ። Rocket scientist መሆን አያስፈልግም። የምናገረው ግልጽ እኮ ነው። በፊት እኔ ያልኩ ከካሴ ልጅ፣ ከነጋ ልጅ፣ ወዳጆ ልጅ የአህመድን ልጅ መርጫለሁ። ለኢትዮጵያ የሚበጃት እሱ ነው ብያለሁ።
አስገራሚው ነገር ታዲያ አብይ በብሔርና በጥቅም መነጽር ከገዛቸው ብሎም የሀገርና ሕዝብ ነገር ግድ ከማይላቸው ወገኖች ውጭ ባለው ሕዝብ አብይ ሲጠላ ዶክተሩ አብይን አሻጋሪ ብሎ መቅረቡ ሳይሆን አብይን ለምን ከዘመነ፣ ከእስክንድር፣ ከምሬ በላይ ልታምንበት ቻልክ ተብሎ ሲጠየቅ የሚሰጠው መልስ መምህር የሚገድሉና መማር የሚከለክሉ ሽፍታዎች ስለሆኑ ነው ማለቱ ነው። በእውነቱ ግን መማር እንደ ዶክተር ዳኛቸው ለመሆን ከሆነ ምን ይጠቅማል? ምንም እንኳን መማርን የከለከለው፣ እልፍ አላፍ ትምህርት ቤቶችን በድሮን ያፈራረሰው፣ ፋኖም ትምህርቱን አቋርጦ ወደ ትግል ሊገባ የቻለው በአብይ አህመድ አገዛዝ ዘረኛ ድርጊት ተንገፍግፎ ቢሆንም መማር ቢፈቀድስ እንደ ዶክተር ዳኛቸው አሰፋ፣ እንደ ዶክተር ሲሳይ መንግስቴ፣ እንደ ረዳት ፕሮፌሰር አበባው አያሌው፣ እንደ ነቢዩ ባዬ ባሉ አድርባይ ምሁራን ከተሞሉ ዩኒቨርሲቲዎች መግባት ምኑ ያጓጓል? የትምህርት ጥራትን በማስጠበቅ ፈንታ መማር እንዲናቅ፣ ትምህርት እንዲናቅ ያደረጉት አንድም በጠቅላይ ሚኒስትርነት የተቀመጠውና forged PhD ያለው ጠቅላይ ሚኒስትር፣ ሁለተኛም የትምህርት ሚኒስተር ተብሎ የተሾመው ጥቅመኛው ፕሮፌሰር መሆናቸው ቢታወቁም።
ይህንን የማይረዳ ዶክተር እያዩ መማር ምን ያጓጓል? ባሳለፍነው ሳምንት እንኳን በጅማ ዞን ጌራ ወረዳ ማንነታቸው ባልታወቁ ሰዎች አንድ ግለሰብ ተገደለ ተብሎ በሴራ ፖለቲካ ከ10 በላይ አማራዎች መገደላቸውንና በሺ የሚቆጠሩ መፈናቀላቸውን፣ በጎንጃ ሲሶ ወረዳ እነገሽ ቀበሌ በተፈጸመ የድሮን ጥቃት ከ16 በላይ ንጹሐን መገደላቸውንና ከ10 በላይ መቁሰላቸውን፣ ብሎም የዜጎች ሞትን ለዜና የማይበቃ አድርጎ እያንዳንዱን ዕለትና መዓልት የእልቂትና የውድመት ማስተናገጃ ያደረገ አገዛዝ መንገሱን ማሰብ የማይፈልገው ዶክተር ዳኛቸው ፋኖ ሶስት መምህር ስለገደለ ሩህሩህና ንጹሕ ዶክተር አብይ ይሻለኛል ብሎ ሲያወራ መስማት በእጅጉ ያሳፍራል። ከ8 ወር ስቃይ በኋላ ከ2 ቀን በፊት የአብይ አህመድ ማሰቃያ ጣቢያ ከሆነውና አዋሽ አርባን ከሚያስናፍቀው የጮሬሳ ማጎሪያ ካምፕ ውስጥ ከተለቀቁት 900 አማራዎች መካከል አብዛኞቹ እንደ ዶክተር አያሌው ታለማ ያሉ የዩኒቨርሲቲና የ high school መምህራን መሆናቸውን ማሰብ የማይፈልገው ዶክተር ተብዬ የድሮን ጥቃት ባልቆመበት ሁኔታ ልጆችን ወደ ትምህርት ቤት መጥራት አደጋ ስላለው ለጊዜ ይቆም የሚለውን የፋኖ ትዕዛዝ የተላለፉ ሰባት መምህራን በፋኖ መታገታቸውን አስታውሶ እንባውን ሲጨምቅ ይህ ሰውዬ የት ሀገር ነው የሚኖረው የሚል ጥያቄ ይፈጥራል። የሆነ ሆኖ እስኪ ላንጫጫቸው በሚል መርህ በወር ወይንም በ2 ወር አንዴ በአንድ አፍታ ሚዲያ ብቅ እያለ ከእውነት የተጣሉ፣ ለታዳሚ ጆሮ በእጅጉ የሚያስጠሉ፣ ይሄ ሰውዬ ግን ዶክተር ነው ወይ የሚያስብሉ ሀሳቦችን በማስተላለፍ በአሉታዊ መልኩም ቢሆን ርዕስ ለመሆን የሚሞክረው ዶክተር ዳኛቸው በፕሮግራሙ ፍጻሜ ላይ በተናገረው ነገር ፈገግ ማለቴ አልቀረም። ለዚህ ምክንያቱ ደግሞ የፋኖ ትግል የሚመራው አንድም በተማሩ ፋኖዎች፣ ሁለትም ባህር ማዶ ባሉ ዲያስፖራዎች ሆኖ ሳለ የፋኖ ትግል በአርሶ አደር የሚመራና ሀሳብ የሌለው ነው ማለት አይከብድም ወይ ተብሎ መጠየቁ ሲሆን፣ በትግሉ ሜዳ ውስጥም ሆነ ከትግሉ ሜዳ ውጭ ካሉ ምሁራን መካከል ማሰብ የሚችል የትግል መሪም ሆነ ታጋይ አለ ብሎ እንደማያምን የገለጸው ዶክተር፣ ይሄ ማለት ግን በጣት የሚቆጠሩ አሰላሳይ ምሁራን የሉም ማለት አይደለም ካለ በኋላ ለምሳሌ ያህል ብሎ ማንም ቢጠራ ጥሩ ነው።
ፋኖ በማወራ ጊዜ በእውነት እልሃለሁ፣ እኔ አንዳንድ ጎበዝ ጎበዝ የሆኑ ጋዜጠኞች፣ ጎበዝ ተንታኞች፣ አሁን ለምሳሌ ኃይለ ኢየሱስ ነው የሚባለው ከኤርሚያስ ጋር የሚሰራው ቀላ ያለ ልጅ የለም። በጣም ችሎታ ያለው ልጅ ነው። ምሳሌ ኃይለ ኢየሱስ።
እናም በባለፈው ዶክተር ዮናስ ብሩን ሲያደንቅ በተሰማው ዶክተር ዳኛቸው አሰፋ ለሕዝብ ሀሳቢ ብሎም አሰላሳይ ተብሎ ስሙ የተጠራው አቶ ኃይለ ኢየሱስ አዳሙ ምን ብሎ ቢናገር ይሆን በዚህ ደረጃ መወደድ የቻለው ብለን search ስናደርግ ያገኘናቸውን ጥቂት ንግግሮች ጋብዘን፣ ብሎም የጠለስ ሚዲያ subscriber እና member በመሆን sticker ኦችን በማበርከት፣ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ ጠይቀን ከታላቅ ልባዊ አክብሮት ጋር የዛሬውን የሂስና መወድስ መድረካችንን ቋጨን። እናመሰግናለን። አሳይ ደርቤ። በዚህም መሰረት ከኤርሚያስ ባለፈ ኃይለ ኢየሱስ አዳሙ ማን የሚለውን ጥያቄ መነሻ በማድረግ በአንድ ጠጠር ሁለት ድንጋይ ለመምታት አካውንቱን ገለጥ ገለጥ ስታደርጉ እንዲህ የሚሉ post ኦችን እናገኛለን። በአንድ ወቅት ጎጃሜ ኦሮሞ ነው፣ ኩሽ ነው እያለ ሲቀባጥር እንደነበር፣ ከዚህ ባለፈም የጎጃም ዲሞክራሲያዊ ፓርቲ የሚባል ባለአንድ አባል ፓርቲ መስርቶ ጎጃምን ከአማራ ለመነጠልና ክልሉን ለመበታተን የሚችለውን ያህል ርቀት ተጉዞ ተስፋ መቁረጡን፣ ከኤሬቻ ጎን ተሰልፎ እስልምናና ክርስትናን እስከ ማንቋሸሽ የደረሰ ዘመቻ መክፈት የቻለ መሆኑን፣ የስልጣን ሽግግር እንደተደረገ ሰሞን በጸረ አማራ የብአዴን ስብስብ ዘንድ ምጡቅ ነህ ተብሎ ትንሽዬ ሹመት ከሰጠው በኋላ 3 ወር እንኳን ሳይሰራ እብቅ ነህ ተብሎ መባረሩን እንረዳለን። ይህንን ሰው ነው እንግዲህ ዶክተር ዳኛቸው ከአማራ elite መካከል ስሙን ቀዳሚ አድርጎ ሲያንቆለጳጵሰው እየተሰማው።